የአደባባይ በዓል የሆኑት የመስቀልና ደመራ፣ የኢሬቻ በዓል የአብሮነትና የፍቅር አንድነት እሴት መገለጫ ስለመሆናቸው ይነገርላቸዋል። የአደባባይ በዓላቱ የአብሮነትና የመተሳሰብ እሴት ነጸብራቅ ከመሆናቸው ባሻገር የከተማዋን ኢኮኖሚ የሚነቃቃባቸው ሁነቶች ያካተቱ ናቸው። የቂርቆስና የአዲስ አበባ ክፍለ ከተማ ነዋሪዎች እንደሚሉት
አንደኛው ኢኮኖሚያችንንም የሚያሳድግ ነው። ለምን ገንዘቡን ይዞ ነው የሚመጣው። ምግብ ለመብላት የሚፈልግ ምግብ ይበላል። ቡና ለመጠጣት የሚፈልግ ቡና ይጠጣል። የሀገሪቷን ኢኮኖሚ እያሳደገ ይሄዳል ማለት ነው። ለዛ ሀገራችንንም በአንድ ጎን እያሳደግን፣ ባህላችንንም በአንድ ጎን እያሳደግን፣ እጃችን ተያይዘን ለሰላማችን ለልማታችን እንደ እናት አደራ እላችኋለሁ።
ኢትዮጵያዊ የሆነ ማንነታችንን የምናሳይበት በዩኔስኮ የተመዘገበ ከማይዳሰሱ ቅርሶቻችን መካከል አንዱ ስለሆነ ይሄ በታላቅ አክብሮት በታላቅ ሰላሙን በመጠበቅ የምናከብረው የሀገራችንን image የምናሳይበት እንቁ ባህላችን እንደሆነ ይታወቃል።
ዛሬ የተሰራውን የኮሪደር ስራ የቱሪስት መስህቦ በሚያስገባበት ሁኔታ ላይ ሆነን ደስ በሚል ብቻ ሳይሆን የደስ ደስ በሚያሰኝ መንገድ የምናከብር ዜጎች ሆነን ኃላፊነታችንን በቂርቆስ እምብርት ላይ እንወጣለን ብዬ ይላሉ።
ይህንን በዓል ብለውም ከውጭ እኮ እንትን የሚገቡ ቱሪስቶች አሉ። ያም ለሀገራችን አንድ እንትን ነው፣ አንድ ገቢ ነው፣ ሀገራችንን ማስተዋወቅ ነው። አሁን ሁላችንም ደግሞ እንደየአቅማችን የምንገዛው ነገሮች አሉ።
ከሊስትሮ አቅም የገቢ ምንጭ ማሰባሰቢያ ነው የሚሆነው። ቡና ጠጡ አለ፣ አልባሳቶች አሉ፣ ምግቦቻችን አለ። ብዙ ነገሮችን አስተዋውቀን ለሀገራችንም ለኢትዮጵያ የገቢ ምንጭ ማሰባሰቢያ ነው ብዬ ነው ማምነው።
እነዚሁ የአደባባይ በዓላት ስርዓትና እሴታቸውን ጠብቆ አከባበራቸው በድምቀት እንዲጠናቀቅ ሁሉም በጋራ መስራት አለበት። የቱሪስት መዳረሻነታቸውን ለማሳደግ በትኩረት እንደሚሰራም የክፍለ ከተሞቹ አመራሮች ተናግረዋል።
ያላትን ስም ከማስቀጠል አንጻር ሁላችንም ርብርብ ስለሚያስፈልግ፣ የሁሉም አንድነት ስለሚያስፈልግ ከትውልድ ወደ ትውልድ ብዙ ታሪኮች ሲሰራ ተላልፏል። ስለዚህ የቀድሞ አባቶቻችን ታሪካዊ ዳራና ትውፊትም ጠብቆ ለትውልድ ብዙ ነገሮች አስተላልፏል። እሱን መጠበቅ ከኛም የሚጠበቅ ነው።
ከተማችን ላይ ሳቢና ማራኪ የሆኑ ሊጎበኙ የሚችሉ አካባቢዎች የተዘጋጀበት ከመሆኑ ጋር ተያይዞ በዚህም አንድም የከተማችንን ገጽታ የምንሸጥበትኝ ለሌላው የክልል ማህበረሰብና ከሀገራችን ውጭ ለሚመጡት ማህበረሰቦች ከተማችን ምን ያህል በዚህ አጭር ጊዜ ውስጥ መልማትና መለወጥ የቻለችበትን ሁኔታ እንዳለ በዛው ማስገንዘብ የምንችልበት እድል እንፈጥራለን። እዛው እያለ ደግሞ እያንዳንዱ ሰው የራሱን ፍላጎት ማርካት የሚችልባቸውና መዋለ ንዋዩን ደግሞ እዚሁ ከተማ ላይ ማፍሰስ የሚችልባቸው እድሎች አሉ ማለት ነው።
በምክክር መድረኩም በ2017 የሚከበሩትን የመስቀልና የኢሬቻ በዓላት በድምቀት ስለሚከበሩበት ሁኔታ ቂርቆስ ክፍለ ከተማና የአዲስ ክፍለ ከተማ ነዋሪዎች መክረዋል።